ምክንያቱም ስለ መንፈስ ስናስብ ልምላሜ፣ መልካም ነገር፣ ጥሩ ነገር፣ የሚያምር ነገር፣ እንደዛ እንደዛ ስኬት እንደዛ ነው ብዙ ሰው የሚያስበው። የሆነ ነገር ደግሞ ጥሩ ያልሆነ ነገር፣ መልካም ያልሆነ ነገር፣ የማይመች ነገር ሲገጥም ደግሞ ምናልባት በስጋ ይሆናል የዘራሁት ወይም ደግሞ በስጋ ይሆናል የተጓዝኩት፣ ለዛ ነው ይሄ እንዲህ አይነት የማይመች ነገር የገጠመኝ ብሎ ሰው ያስባል። አንዳንዴ ባዶ ቦታ፣ ምንም የሌለ ቦታ፣ ምድረ በዳ፣ በዛ ውስጥም ስናልፍ የእግዚአብሔር መንፈስ ከኛ ጋር አይደለም ማለት አይደለም። የሚታይ ነገር የሌለበት ቦታ በምድረ በዳ ግን በእግዚአብሔር መንፈስ ሆነን ማለፍ አለ። በስኬት ስታልፉ፣ በሚመች ነገር ስናልፍ፣ በመልካም ነገር ስናልፍ ብቻ የእግዚአብሔር መንፈስ ከኛ ጋር፣ የእግዚአብሔር መንፈስ ከኛ ጋር ስላለ ነው ይህ መልካም ነገር የሆነው። በባዶስ መንገድ ስታልፍስ ከኃጢአት በስተቀር በባዶ መንገድም በምድረ በዳ በማይመች መንገድ ውስጥም እያለፉ በመንፈስ መሄድ አለ። አንዳንዴ መንፈስ ራሱ ነው ይዞት የወጣው፣ ምድረ በዳ ይዞት ወጣ ነው የሚለው። ምን ሊያገኝ ነው ምድረ በዳ? እዛ ሄዶ የገጠመው ሁለተኛ ነገር የምታዩት ምንድነው? ተፈተነ። እግዚአብሔር መንፈስ እየተመራው ቢሆን ኖሮ፣ ወደዚህ ቦታ ያመጣኝ የእግዚአብሔር መንፈስ ቢሆን ኖሮ የሁሉ ፈተና እንዴት ሊገጥመኝ ይችላል ብለን ልንጠራጠር እንችላለን። አንዳንዴ ፈተናው ሲበዛ ግራ ሊገባን ይችላል። ማን ነው እየመራኝ ያለው የሚለው ነገር ግራ ሊገባ። እግዚአብሔር ከአንተ ጋር ነው አለው። እግዚአብሔር ከኛ ጋር ቢሆን ኖሮ ይሄ ሁሉ ነገር እንዴት ደረሰብን አለ። ስለዚህ በጌዲዮን አስተሳሰብ ውስጥ እግዚአብሔር ከእሱ ጋር የሆነ ሰው የሁሉ መከራ ሊደርስበት አይገባም። እንደ ኢዮብ እግዚአብሔርን የሚፈራ ፍጹም ቅን ሰው የለም ነው የተባለው። እንደሱ አይነት መከራ ደግሞ እንደሱ አይነት በመከራ ያለፈ ሰው ደግሞ በምድር ላይ ያለ ሰው አይመስለኝም። በምድረ በዳ እየተጓዝን፣ በፈተና እየተጓዝን፣ በምድረ በዳ በፈተና በአራዊት መካከል ደግሞ መላእክት መጥተው ያገለግሉት ነበር። ስለዚህ አንዳንዴ የምድረ በዳ ሕይወት ውስጥ በምንሆንበት ጊዜ ምድረ በዳውን፣ አራዊቶቹን፣ ፈተናውን ብቻ አይደለም ማሰብ ያለብን። እግዚአብሔር መላእክቱን እንደሚያዝ ደግሞ እንማራለን። ማርቆስ ወንጌል ምዕራፍ 1 ከቁጥር 12 ጀምሮ ነው የምናየው ዛሬ። በጌታ በኢየሱስ ስም አነባለሁ። ወዲያው መንፈስ ወደ ምድረ በዳ አወጣው ይላል። ኢየሱስን ነው። ወዲያውም መንፈስ ወደ ምድረ በዳ አወጣው። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ። ከአራዊትም ጋር ነበረ፣ መላእክቱም አገለገሉት። እሺ እንግዲህ ይህንን ክፍል እያሰብን ለዛሬ አንዳንድ እንደው በዚህ ክፍል ጥናት ውስጥ ማለፍ የሌለብን ነገሮች፣ በዛ ውስጥ ያለ መንፈሳዊ ጥልቅ ሀሳቦችን አነሳለሁ። እግዚአብሔር ይመስገን። ቁጥር 12 ላይ እንግዲህ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ስንል ነው እንግዲህ ይህ ቃል ሕይወትም የሆነው፣ አለዛ እንደ ታሪክ ይሆናል ማለት ነው። ሕይወት የሚሆነውና ወደ ውስጥ ከውስጣችን ጋር የሚዋሃደው በዛ ውስጥ ምንድነው ለኔ ያለው ትምህርት ምንድነው? ከዚህ ነገር ውስጥ ለዘመናት ጌታ ኢየሱስ ይህንን ነገር ሲተወው በዚህ ዘመን ላለነውስ ምንድነው ከዚህ ነገር የምንማረው የሚለውን ነገር እያሰብን ስናጠና ብዙ ነገሮችን እናያለን። አያልቅም። በዛ መንፈስ ስታጠኑት የምንማረው ነገር አያልቅም። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። ለታሪክ አይደለም የተጻፈው፣ ለትምህርት። ስለዚህ በዛ መንፈስ ስናነባው ነው ትልቅ ትርጉም የሚሰጠን። ወዲያው መንፈስ ወደ ምድረ በዳ አወጣው ይላል። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ። ከአራዊትም ጋር ነበረ፣ መላእክቱም አገለገሉት ይላል። የሚገርም ነገር ነው። እኔ ሳይ የነበረው በዚህ ክፍል ላይ እንግዲህ በመንፈስ ነው ወደ ምድረ በዳ የወጣው። መንፈስ ደግሞ ወደ ትክክለኛ ነገር ነው የሚመራው። የእውነት መንፈስ ወደ እውነት ሁሉ ይመራቸዋል ነው የሚለው። አንዳንድ ጊዜ ስለ መንፈሳዊው ነገር ወይ በመንፈስ ስለመመራት ያለንን እውቀት ይቃኛል። በዚህ ክፍል ላይ ያለው አራት ነገሮችን ታያላችሁ። በመንፈስ ወደ ምድረ በዳ ሲወጣ ወደ ምድረ በዳ ለመዘመር አይደለም፣ ለማስተማር አይደለም። ወደ ምድረ በዳ በሰይጣን ተፈተነ ነው የሚለው። በሰይጣን ሊፈተን ነው ወደ ምድረ በዳ የወጣ። ይሄን ያዙ። ሁለተኛ ነጥብ ነው። ሶስተኛ ነጥብ ደግሞ ወደ ምድረ በዳ በመንፈስ ወደ ምድረ በዳ የሄደበት ቦታ ምንድነው የገጠመው? ከአራዊት ጋራ ነበረ ይላል። እግዚአብሔር ይመስገን። አንዳንድ ጊዜ አንዳንድ ነገሮች ሲገጥሙን በመንፈስ መሆናችንና አለመሆናችንን፣ በመንፈስ መመራት እየተመራን መሆናችንና አለመሆናችን ግራ የሚገባን ጊዜ አለ። ምክንያቱም ስለ መንፈስ ስናስብ ልምላሜ፣ መልካም ነገር፣ ጥሩ ነገር፣ የሚያምር ነገር፣ እንደዛ እንደዛ ስኬት እንደዛ ነው ብዙ ሰው የሚያስበው። የሆነ ነገር ደግሞ ጥሩ ያልሆነ ነገር፣ መልካም ያልሆነ ነገር፣ የማይመች ነገር ሲገጥም ደግሞ ምናልባት በስጋ ይሆናል የዘራሁት ወይም ደግሞ በስጋ ይሆናል የተጓዝኩት፣ ለዛ ነው ይሄ እንዲህ አይነት የማይመች ነገር የገጠመኝ ብሎ ሰው ያስባል። በዚህ ቦታ ላይ ግን ምንም በሌለበት ቦታ በወደ ባዶ ቦታ የእግዚአብሔር መንፈስ ወሰደው። ስለዚህ አንዳንዴ ባዶ ቦታ፣ ምንም የሌለ ቦታ፣ ምድረ በዳ፣ በዛ ውስጥም ስናልፍ የእግዚአብሔር መንፈስ ከኛ ጋር አይደለም ማለት አይደለም። በምድረ በዳ በማይመች ቦታ የሚታይ ነገር የሌለበት ቦታ፣ የሚጠጣ ነገር የሚያጥርበት ቦታ፣ በምድረ በዳ ግን በእግዚአብሔር መንፈስ ሆነን ማለፍ አለ። የህይወት challenge ኦችን ሁሉ እዚህ ውስጥ ልታስገቡ ትችላላችሁ። በስኬት ስታልፉ፣ በሚመች ነገር ስናልፍ፣ በመልካም ነገር ስናልፍ ብቻ የእግዚአብሔር መንፈስ ከኛ ጋር፣ የእግዚአብሔር መንፈስ ከኛ ጋር ስላለ ነው ይህ መልካም ነገር የሆነው። በባዶስ መንገድ ስታልፍስ ከኃጢአት በስተቀር በባዶ መንገድም በምድረ በዳ በማይመች መንገድ ውስጥም እያለፉ በመንፈስ መሄድ አለ። አንዳንዴ መንፈስ ራሱ ነው ይዞት የወጣው፣ ምድረ በዳ ይዞት ወጣ ነው የሚለው። ምን ሊያገኝ ነው ምድረ በዳ? እዛ ሄዶ የገጠመው ሁለተኛ ነገር የምታዩት ምንድነው? ተፈተነ ይላል። በልዩ ልዩ ፈተና ውስጥ ስናልፍ በእግዚአብሔር መንፈስ የሁሉ ፈተና በእግዚአብሔር መንፈስ እየተመራው ቢሆን ኖሮ፣ ወደዚህ ቦታ ያመጣኝ የእግዚአብሔር መንፈስ ቢሆን ኖሮ የሁሉ ፈተና እንዴት ሊገጥመኝ ይችላል ብለን ልንጠራጠር እንችላለን። አንዳንዴ ፈተናው ሲበዛ ግራ ሊገባን ይችላል። ማን ነው እየመራኝ ያለው የሚለው ነገር ግራ ሊገባን ይችላል። በንስሐ ሕይወት፣ በእግዚአብሔር ፊት በሚወድቅ ሕይወት፣ ቃሉን በሚወድ ሕይወት፣ በእሱ ቃል በመመራት ሕይወት ውስጥ መሆናችንን ነው እንጂ ማየት ያለብን የፈተና ሕይወት ውስጥ ማለፋችን የእግዚአብሔር መንፈስ ከኛ ጋር የለም ማለት አይደለም። እንደዚህ ሰይጣን እንዲጫወትብን መፍቀድ የለብንም። በእግዚአብሔር መንፈስ እየተመራን በእግዚአብሔር መንፈስ እየተጓዝን አንዳንድ ጊዜ ፈተናዎችም ሊመጡ ይችላሉ። ልዩ ልዩ ፈተናዎች ውስጥ ማለፋችን የእግዚአብሔር መንፈስ ከኛ ጋር ላለመኖሩ ምልክት አይደለም። ይሄ በጣም ትልልቅ የእግዚአብሔር ሰዎች በመጽሐፍ ቅዱስ ውስጥ ያሉ ሰዎች የተፈተኑበት ሐሳብ ነው። ለምሳሌ ብዙ ጊዜ ማነው ጌዲዮንን አየዋለሁ። እግዚአብሔር ይመስገን። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው፣ ወይን መጥመቂያ ውስጥ ቁጭ ብሎ። እግዚአብሔር ይመስገን። እሱም ምክንያቱም እዛ መከራ ውስጥ ሆኖ እዛ ፈተና ውስጥ ሆኖ እግዚአብሔር ከኔ ጋር ነው ብሎ አያምንም። እግዚአብሔር ካንተ ጋር ነው አለው። እግዚአብሔር ከኛ ጋር ቢሆን ኖሮ ይሄ ሁሉ ነገር እንዴት ደረሰብን አለ። ስለዚህ በጌዲዮን አስተሳሰብ ውስጥ እግዚአብሔር ከእሱ ጋር የሆነ ሰው የሁሉ መከራ ሊደርስበት አይገባም ማለት ነው። አንዳንዴ የእግዚአብሔር ሰዎች መንፈሳዊ ሕይወታችሁን አጠንክራችሁ በመንፈሳዊ ሕይወት ውስጥ እየተጓዛችሁ ባላችሁበት ጊዜም ውስጥ አንዳንዴ በመከራ ውስጥ ልናልፍ እንችላለን። ኢዮብ ፍጹምና ቅን እግዚአብሔርን የሚፈራ ነው፣ እንዲያውም በምድር ላይ የለም ነው የተባለው። እንደ ኢዮብ እግዚአብሔርን የሚፈራ ፍጹም ቅን ሰው የለም ነው የተባለው። እንደሱ አይነት መከራ ደግሞ እንደሱ አይነት በመከራ ያለፈ ሰው ደግሞ በምድር ላይ ያለ ሰው አይመስለኝም። የሰው ሕይወት በምድር ላይ ብርቱ ሰልፍ ነው እስኪባል ድረስ የሰልፍ ሕይወት ነው ያሳለፈው። ኢዮብ ግን እግዚአብሔርን የሚፈራ ሰው ነው። ቅን በምድር ላይ እግዚአብሔርን የሚፈራ ሰው። ስለዚህ አንዳንዴ በፈተና ውስጥ ማለፋችን በእግዚአብሔር መንፈስ ያለመሆን ምልክት አይደለም። በመንፈስ እየተመራን በፈተና ሕይወት ልናልፍ እንችላለን። እግዚአብሔር ይመስገን። ያንንም ታያላችሁ። በሶስተኛ ደረጃ የገረመኝ ነገር ከሰው normally ሰው ከማይኖረው አራዊት የሚለውን ነገር ምንድን ነው ከዚህ የምንማረው ብዬ እያሰብኩ ነበረ። ከአራዊት ጋር ነበር ይላል። ሰው normally ከሰው ጋራ ከማይኖር ነገር ጋራ በመንፈስ ስንሆን መኖር ይቻላል። እግዚአብሔር ይመስገን። እንዴት ቻልኩት ብላችሁ የምትሉ፣ እንዴት እዚህ ቦታ ላይ እንዴት እዚህ ጋር እንዴት ልኖር ቻልኩኝ ብላችሁ በምታስቡበት ኑሮ እያለፋችሁ ከሆነ ያ በመንፈስ የእግዚአብሔር መንፈስ የሰራው ስራ ነው። ዳንኤል አንበሳ ሰውን ሁሉ ይበላል እኮ፣ ዳንኤልን አልበላም እንጂ ሰውን ሁሉ ይበላል። እግዚአብሔር ይመስገን። በእግዚአብሔር መንፈስ ተይዞ እየጸለየ የነበረን ሰው ግን አንበሳም ቢሆን እንዳይበላ ማድረግ ተችሏል። ስለዚህ ሌሎችን ሲያጠፋ የነበረ ነገር፣ ሌሎችን ሲያበላሽ የነበረ ነገር፣ ሌሎች ሊያልፉት ያልቻሉትን ነገር በመንፈስ ስንሆን ግን ልናልፍ እንችላለን። በመንፈስ መኖር፣ በመንፈስ መውጣት፣ በመንፈስ መመራት የሚባለው ነገር የተለመደውን ነገር ብቻ ሳይሆን ያልተለመደም ነገር ባልተለመደም ነገር ውስጥ አልፈን እንድንቆም የማድረግ ኃይል አለው። እግዚአብሔር ይመስገን። ጌታ ኢየሱስ ይባረክ። ያንን እንግዲህ ለኛ እንማራለን፣ ለትምህርታችን እንማራለን። ሌላው በምድረ በዳ እየተጓዝን፣ በፈተና እየተጓዝን፣ በምድረ በዳ በፈተና በአራዊት መካከል ደግሞ መላእክት መጥተው ያገለግሉት ነበር ይላል። እግዚአብሔር ይመስገን። ስለዚህ አንዳንዴ የምድረ በዳ ህይወት ውስጥ በምንሆንበት ጊዜ ምድረ በዳውን፣ አራዊቶቹን፣ ፈተናውን ብቻ አይደለም ማሰብ ያለብን። በምድረ በዳ ስናልፍ፣ በፈተና ውስጥ ስናልፍ፣ በአራዊቶች መካከል ስናልፍ እግዚአብሔር ይመስገን በመንፈስ እየተመራን እስከሆነ ድረስ እግዚአብሔር መላእክቱን እንደሚያዝ ደግሞ እንማራለን። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ብለን ስንል ወደኛ ስናመጣው እግዚአብሔር ይመስገን በመንፈስ ስንመራ፣ በመንፈስ ስንራመድ፣ በመንፈስ ስንወጣ፣ በመንፈስ ስንገባ በምድረ በዳም ውስጥ ማለፍ ይኖራል፣ ፈተናም ይኖራል። ከሰው ጋር ለሰው የማይሆኑ፣ ከሰው ጋር የማይገጣጠሙ፣ ሰው ከሰው ጋር አብሮ ከማይኖሩ ነገሮች ጋራም በዛም ውስጥ ማለፍ ይኖራል። ግን ከዚህ ሁሉ ጋራ ግን ፈተና ብቻ፣ ምድረ በዳ ብቻ፣ አራዊት ብቻ አይሆንም። እግዚአብሔር መላእክቱንም ያዛል። ጌታ ኢየሱስ ክርስቶስ ይመስገን። በዚህ ክፍል ላይ ቅድም አንድ የተባለ ነገር አለ። ምንድነው በምድረ በዳ ላይ መላእክት ያገለግሉት ነበር? በምን ጉዳይ ያገለግሉት ነበር የሚለው specific አይደለም። Specific አይደለም። እግዚአብሔር ይመስገን። ለምንድን ነው አሁን እሱን እንደዛ የሚሆነው? ይሄ ነገር የተጻፈው ክርስቶስ የሚያልፍበት ነገር፣ እግዚአብሔር ይመስገን። አንድ ጥቅስ ባነብላችሁ ደስ ይለኛል። አንደኛ ጴጥሮስ ላይ ክርስቶስ የሚያልፍባቸው ነገሮች በምድር ላይ የክርስቶስ ብቻ አይደሉም። የክርስቶስ ብቻ አይደሉም። እሱ የሚሆናቸው፣ የሚያልፋቸው፣ የሚያደርጋቸው ነገሮች፣ የሚጾማቸው ጾሞች፣ የሚጸልያቸው ጸሎቶች፣ የሚሄድባቸው ምድረ በዳዎች፣ እግዚአብሔር ይመስገን፣ እነዛ ሁሉ መልእክት አላቸው፣ ምክንያት አላቸው። ዋናው ምክንያት ይሄ ነው። አንደኛ ጴጥሮስ ምዕራፍ 2 ከ21 ላንብብላችሁ። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። ፍለጋውን እንድትከተሉ ምሳሌ ትቶላችሁ። ስለዚህ ኢየሱስ ክርስቶስ በምድር ላይ የኖረው ያ ህይወት ለኛ ምሳሌ ነው። እግዚአብሔር ይመስገን። ስለዚህ ቀደም ኢየሱስ ክርስቶስን ምን ያገለግሉት ነበር የሚለው ነገር መልሱ ያለው መላእክቶቹ መጥተው እኛን ምን ያገለግሉን ነበር? ምክንያቱም ለኛ ምሳሌ ነው። ስለዚህ እኛ በምድረ በዳ በመንፈስ እስከተመራን ድረስ በምድረ በዳ ቢሆን፣ በፈተና ቢሆን፣ ከአራዊት ጋር ቢሆን እግዚአብሔር መላእክቱን ይልካል፣ መላእክቶቹ ያገለግሉናል። ምን ምን ያገለግሉናል? መላእክቶቹ የተላኩትን ነው። እግዚአብሔር ይመስገን እንደተላኩት ነው። እንግዲህ ምን ምን እንደሚያስፈልገን የሚያውቀው እግዚአብሔር ነው። ከመላእክቶቹ ጋር እኛ አይደለም የምናዛቸው፣ እሱ ነው የሚያዛቸው። ይሄን አድርግ ያለውን ነገር ያደርጋል። ጦርነት ላይ ከሆነን ለምሳሌ በዳንኤል ዘመን ሴጣን ይዋጋ ነበር። እግዚአብሔር ይመስገን። ጸሎቱ እንዳይመጣ ውጊያ ነበር። እግዚአብሔር መልአኩን ላከ። እግዚአብሔር ይመስገን። እኛ የማናቃቸው የሚዋጉን መናፍስት በሚኖሩበት ጊዜ እግዚአብሔር እነዛን መናፍስት እንዲያሸንፋቸው፣ እንዲመታቸው እግዚአብሔር መልአኩን ያዛል። በሚያስደንቅ ቦታ ላይ እንቅፋትን ያነሳል። እግዚአብሔር ይመስገን መልአኩን ልኮ ልዩ ልዩ አይነት አገልግሎቶች በዚህ ክፍል ላይ በዝርዝር ያልተቀመጡ አገልጋዮች ናቸው ብሎ ያስቀምጣቸዋል። ዕብራውያንም እንደዛ ነው የሚላቸው። ምን ምን አይነት አገልግሎት እንደሚያገለግሉ ባይነግረንም ነገር ግን የሚያገለግሉበትን ዙሪያ ግን ጠቀስ ያደርጋል። ዕብራውያን መጽሐፍ ምዕራፍ 1 ላይ መላእክት ሲላኩ ምን አይነት አገልግሎት ነው የሚያገለግሉት? እንደዚህ ይላል። ዕብራውያን መጽሐፍ ምዕራፍ 1 ላይ ቁጥር 13 ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል ይልና ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። እግዚአብሔር ይመስገን። ከመዳን ጋር የተያያዘ ነገር፣ ወደ መዳን የሚያደርስ ነገር ለመስራት ያንን ለማገልገልም መላእክቶች ይላካሉ። እግዚአብሔር ይባረክ። እግዚአብሔር ይመስገን። ስለዚህ በመንፈስ በምንመራበት ጊዜ በመከራ ውስጥ ብናልፍም፣ በምድረ በዳ ብናልፍ፣ በፈተና ውስጥ ብናልፍ፣ ከአራዊቶች ጋራ ብናልፍ እነዚህን ነገሮች ብቻ ሳይሆን ማሰብ ያለብን እግዚአብሔር መልአኩን ይልካል ብሎ ክርስቲያን ማመን አለበት። መጠራጠር የለብንም።
መከራ ውስጥ እያለፍን ስለሆነ በመንፈስ እየተመራው አይደለሁም ማለት የለብንም። ራሱ መንፈስ ወደ ምድረ በዳ ሊወስደን ይችላል። በልዩ ልዩ ፈተና ውስጥ ልናልፍ እንችላለን፣ በመንፈስ እየተመራን። የሚገርሙ የሚገርሙ አይነት የሚውጡ አራዊቶች ምናምን ባሉበት አካባቢ ሁሉ ሊያሳልፈን ይችላል። እግዚአብሔር ይመስገን። ግን ከዚህ ሁሉ ጋራ ብቻችን አይተወንም። እግዚአብሔር መላእክቱን ደግሞ ይልካል። እግዚአብሔር ይመስገን። እንግዲህ በዛ መካከል በፈተና ውስጥ በምናልፍበት ፈተና ውስጥ በምናልፍበት የአራዊት መንጋ አይነት እግዚአብሔር ይመስገን መላእክቶቹ እንግዲህ እዛ ጋር ለዛ ስለሚላኩ እግዚአብሔር ይመስገን እዛ ምን አይነት ነገር እንደሚገጥመን አናቅም። ለገጠመን ነገር በሙሉ ግን እግዚአብሔር ብቻችንን አይተወንም፣ መላእክቱን ያዛል። በዛ ውስጥ እግዚአብሔር ይመስገን በአራዊትም ብናልፍ፣ በመከራም ውስጥ ብናልፍ፣ በምድረ በዳ ብናልፍ፣ በፈተናም ብናልፍ እግዚአብሔር መልአኩን ይልካል ብሎ ክርስቲያን ማመን አለብን። ይሄ ለትምህርታችን ተጽፏል። እንደሌላው ሰው በቃ ዝም ብሎ ብቻውን እንደሆነ አድርጎ ክርስቲያን ማሰብ የለበትም ማለት ነው። እንግዲህ ይህንን እንድናስብ እግዚአብሔር እኔንም እናንተንም ይርዳል። አንዳንዴ እንደዚህ አሁን በሰላም ጊዜ ይሄንን ማውራትና ሁኔታዎች ሲከሰቱና ሲፈጠሩ ይሄንን ማሰብ መቻል በጣም የተለያየ ነገር ነው። ዛሬ ከእናንተ ጋር ይሄን መናገር በመቻሌ የተለየ ነገር አድርጋችሁ እንዳትቆጥሩ። እኔም ለኔ የሚሰራልኝ ዛሬ ባወራሁት ሳይሆን በምድረ በዳ በማልፍበት ጊዜ፣ በዛ በፈተና ውስጥ በማልፍበት ጊዜ ይሄንን መንፈስ ወደ እኔ ማምጣት ከቻልኩ ነው የሚጠቅመኝ። አለበለዚያ ለእናንተ ነው የጠቀመው እንጂ ለእኔ አልጠቀመኝም ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ በዚህ በመካከላችን አንድም ሆነ ሁለት ነፍስ በልዩ ልዩ መከራ ውስጥ እያለፋችሁ ያላችሁ ብትኖሩ እግዚአብሔር ከእናንተ ጋር እንዳልሆነ እየተሰማችሁ ወይም ደግሞ በዚህ በምታልፉበት ፈተና ውስጥ በዚህ በምታልፉበት ምድረ በዳ ውስጥ የእግዚአብሔር መንፈስ የሌለ ሆኖ እየተሰማችሁ የምትረበሹ ሰዎች ካላችሁ ከዚች ቀን ጀምሮ በጌታ በኢየሱስ ክርስቶስ ስም ከዚህ ነገር ራሳችሁን ነፃ ማድረግ አለባችሁ። በእግዚአብሔር ፊት በንስሐ መሆናችሁን በእግዚአብሔር ቃል ፍቅር መሆናችሁን ብቻ ነው ማሰብ ያለባችሁ። በንስሐ ሕይወት እየኖራችሁ በእግዚአብሔር ቃል ፍቅር እየኖራችሁ ባላችሁበት ሁኔታ በምታልፉበት መከራ የእግዚአብሔር መንፈስ አብሯችኋል። በምታልፉበት ምድረ በዳም የእግዚአብሔር መንፈስ አለ። እንዲያውም የእግዚአብሔር መንፈስ ይዟችሁ ሊሄድ ይችላል። ወሰደው ነው የሚለው፣ ወደ ምድረ በዳ አወጣው ነው የሚለው። ምን? የእግዚአብሔር መንፈስ በሰይጣን ተፈተነ። መቼ? በእግዚአብሔር መንፈስ ወደ ምድረ በዳ ተወስዶ። እግዚአብሔር ይመስገን። ስለዚህ የምታልፉበት መከራ፣ የምታልፉበት ፈተና፣ የምታልፉበት ምድረ በዳ የእግዚአብሔር መንፈስ ከእናንተ ጋር ስለሌለ በስጋ እየተመራችሁ ስለሆነ በእንደዚህ አይነት ነገር ውስጥ እየገባችሁ ያላችሁ ብላችሁ እንዳታስቡ። አንዳንድ ጊዜ መካሪም ምንድን ነው የሚባለው እንደ አጽናኝም ሆኖ የሚመጡ ሰዎች ሊጎዷችሁ ይችላሉ። ኧረ ህይወትሽን መርምሪ፣ ህይወትህን መርምሪ፣ የሆነ ምን ነገር ውስጥ እየገባ እንደሆነ አላውቅም ምናምን ብሎ ጭራሽ ስጋት ሊለቁባችሁ ይችላሉ። እንደ ኢዮብ አጽናኞች። የንስሐ ህይወት ውስጥ እየኖራችሁ እስከሆነ ድረስ፣ በእግዚአብሔር ቃል ፍቅር እየኖራችሁ እስከሆነ ድረስ ያ ሊያስጨንቃችሁ አይገባም። ሰው በንስሐ ህይወት የሚኖር ሰው፣ በእግዚአብሔር ቃል ፍቅር የሚኖር ሰው፣ በጸሎት መንፈስ የሚኖር ሰው ልዩ ልዩ ፈተናዎች ቢመጣበት እግዚአብሔር ይመስገን የእግዚአብሔር መንፈስ ከሱ ጋር ስለሌለ ብሎ ማሰብ የለበትም። እንዲያውም በእግዚአብሔር መንፈስ ሆኖ በምድረ በዳ ላልፍ እችላለሁ፣ በእግዚአብሔር መንፈስ ውስጥ ሆኜ በፈተና ላልፍ እችላለሁ፣ በእግዚአብሔር መንፈስ ሆኜ በአራዊቶች መካከል ላልፍ እችላለሁ፣ እግዚአብሔር ደግሞ መልአኩን ይልክልኛል በሚል ድፍረት እና እምነት ነው መሻገር ያለብን። ጌታ ኢየሱስ እኔንም እናንተንም ይርዳን።